በአዲስ ከተማ ክፍለ ከተማ መሳለሚያ እህል በረንዳ ባለ አራት ወለል ህንጻ በሆነው አማኑኤል ጸጋ ህንጻ ላይ በደረሰው ድንገተኛ እሳት አደጋ በሰውና በንብረት ላይ ጉዳት መድረሱ ተገልጿል። አደጋው ከቀኑ 8 ሰዓት አካባቢ በሶስተኛ ፎቅ ላይ መነሳቱ የተገለጸ ሲሆን፣ ህንጻው የንግድ ማዕከል በመሆኑና በውስጡም ተቀጣጣይ ቁሶች መኖራቸው ለአደጋው መባባስ ምክንያት መሆኑ ተገልጿል። በአካባቢው የነበሩና የጉዳቱ ሰለባ የሆኑ ዜጎችም አደጋው በደረሰ ወቅት ንብረትን ለማዳን ርብርብ ሲያደርጉ መቆየታቸውን ገልጸው፣ የአደጋ ጊዜ ሰራተኞችም ወዲያው በአካባቢው ደርሰው እሳቱን ለመቆጣጠር ጥረት ማድረጋቸውን ይገልጻሉ።
እኔ ሶስተኛ ፎቅ ላይ ነበር የምሰራው፣ ቁጥር 03 ላይ ማለት ነው። እና እዛ ከኛ ሁለት ሶስተኛ ቤት እዛ ላይ ነው እሳት የተነሳው። እና እኛ ጋር ብዙ ማሽኖች አሉ። ሲንጀር ሶስት አራት ሲንጀር አንድ ሱቅ ውስጥ፣ እነዛንም የመሳሰሉ እቃዎች ናቸው የወዳደሙት። አሁን ያን ሱቅ ሙሉ ነው የተቃጠለው። ቢያንስ እስከ 500 ሺህ ከዛ በላይ የሚይዝ እቃ ነው የተቃጠለው። መቆየት እንኳ አልቆዩም፣ መጥተዋል። ፈጠነ የመጡት መጥተዋሉ፣ ግን ትንሽ ዘገዩ። ቢያንስ ሶስተኛው አልቆ አራተኛው ሊይዘው ሲል ነው።
ጫማ ቤት ነው የተነሳው። መነሻው ምንነቱን ባላቅም ማለት ነው። እሳቱ እንደተነሳ ያው አጠገባችን ነው ያለው እሳት አደጋው። ያው የሚችሉትን ያህል ጥረት አድርገዋል እሳቱን ለመቆጣጠር። እሳቱ ከባድ ስለሆነ የህንፃውም ደግሞ አሰራሩም ውስብስብ ስለሆነ ለአደጋው የራሱን የሆነ አስተዋጽኦ አድርጓል።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ እንደገለጹትም አደጋውን ለመቆጣጠር በስፍራው በፍጥነት በመድረስ ጥረት ተደርጓል። ሆኖም አደጋው ህንፃ ላይ የተከሰተ በመሆኑ በፍጥነት ለመቆጣጠር አዳጋች እንደነበርም ያስረዳሉ።
እንግዲህ 8:40 አካባቢ ነው እኛ ጥሪ የደረሰው። በ2 ደቂቃ ልዩነት ነው የደረስነው። አጠገባችን ስለነበረም የመጀመሪያው የጣቢያው መድረስ ላይ ችግር አልነበረም። ግን አደጋው ከፍተኛ ስለነበርና ፎቅ ላይ ከመሆኑ ጋር ተያይዞ ወጥቶ ለማጥፋት የነበረው ችግር ነው የነበረው ማለት ነው። በዛ ምክንያት በሁሉም ጣቢያዎቻችን ላይ ነው ጥሪ ያደረግነው። ከሁሉም ጣቢያዎቻችን መኪና እንዲመጡ አድርገናል ማለት ነው። ስለዚህ ከደረሰ በኋላ ከፍተኛ ርብርብ ነው የተደረገው። መድረስ ላይ ችግር የለም። እሱ ብቻ ሳይሆን ቡሩንቶ የምንለው ፎቅ ላይ እሳት ማጥፊያችንን ጭምር ተጠቅመናል ማለት ነው በዚህ አደጋ መከላከል ስራውና ራሱ የአደጋው ባህሪ ከባድ ስለሆነና የመቀጣጠል እድሉ የሰፋ ስለሆነ ነው እንጂ በመቀጣጠል በኩልና በመድረስ በኩል ችግር አልነበረም። 17 የሚሆኑ የአደጋ ተሽከርካሪዎቻችንን ተጠቅመናል በዚህ መኪና በዚህ አደጋ ማለት ነው። ከዛ ውጪ በቦቴዎች ከአዲስ አበባ ውሃና ፍሳሽ ባለስልጣን፣ ከመንገዶች ባለስልጣን፣ ከተፋሰስ እና ከመሳሰሉት ተቋማትም ጭምር ተጨማሪ አግኝተን ነበረ ቦቴዎች፣ እሱን ጭምር ተጠቅመናል። የፌዴራል ፖሊስ ተመሳሳይ እገዛ አድርጎልናል ማለት በእነዚህ ሁሉ ተጠቅመን ነው አደጋውን መቆጣጠር የቻልነው።
በአደጋው 12 ሰዎች ላይ መጠነኛ ጉዳት መድረሱንና ግምቱ ያልታወቀ ንብረት መውደሙንም ኮሚሽነሩ ያስረዳሉ።
12 ሰዎች ቀላል አደጋ ደርሶባቸው ወደ ሕክምና ቦታ ወስደናቸዋል። ሕክምና ተደርጎላቸዋል ማለት ነው። የከፋ አደጋ የደረሰበት ሰው የለም። በንብረት ላይ ነው አደጋ የደረሰው። እንግዲህ የደረሰውን የንብረት አደጋ መጠን ደግሞ ወደፊት ሲጣራ በሚመለከተው አካል የሚገለጽ ይሆናል።
ወቅቱ የእሳት አደጋዎች እንዲባባሱ ምክንያት የሆነበት ነፋሻማ ወር ከመሆኑ ጋር ተያይዞ በቀጣይ ጊዜያትም ማህበረሰቡ መሰል አደጋዎች እንዳይደርሱ ጥንቃቄዎችን ሊያደርግና ተቀጣጣይነት ያላቸው ቁሶችን ሲጠቀሙ መጠንቀቅ እንደሚገባ ነው ኮሚሽነሩ የገለጹት።
ብዙ ጊዜ የሚቀጣጠልና አቀጣጣይ ነገር አብሮ ነው የሚቀመጠው የሚሸጠው ማለት ነው። ተለይቶ የሚቀጣጠልን ነገር ለብቻ አድርጎ መሸጥ ወይንም ደግሞ ለገበያ ማቅረብ አይደለም እየታየ ያለው። ስለዚህ ሁልጊዜም እንደዚያ ነገር ደጋግሞ ያጋጥማል ማለት ነው። አሁን ማስቲሽ፣ ቆዳ አብሮ አንድ ቦታ ነው የነበረው ማለት ነው። በትንሹ ነገር የቆዳ ጫማ የቆዳ ስራ ነው የሚሰሩት። ቆዳ ደግሞ በኤሌክትሪክና በእሳት ነገር ነው የሚሰራው። ያ በቀላሉ ከማስቲሽ ጋር ተያይዞ የመቀጣጠል እድሉን ያሰፋዋል ማለት ነው እና ጨርቃ ጨርቅ በራሳቸው፣ ፕላስቲክ ነገሮች በራሳቸው አንዴ እሳት ካገኙ የመቀጣጠል እድላቸው በጣም ሰፊ ነው የሚሆነው። ስለዚህ አሁን ከዚህ ወቅት ጀምሮ እንግዲህ እስከ መጪው ግንቦት ወር ድረስ ነፋሻማ አየር ነው ያለው። ትንሽ እሳት ከተፈጠረ በቀላሉ የመዛመት እድል ያለበት ሁኔታ ነው ያለው ማለት ነው። ምክንያቱም ያራግበዋል ንፋስ በራሱ ያዛምታል ማለት ነው። ስለዚህ በየትኛውም ቦታዎች ላይ ቢሆን የአደጋ እንዳይፈጠር ቅድመ ጥንቃቄ ማድረግ በጣም አስፈላጊ ነው የሚሆነው።